ተመልካቾቻችን ተመልሰናል ከረፍት። አላህ ሌላው አንቀጽ ላይ ምን ይላል? ኢነሁም ካኑ ነበሩ ይላል። ኢዛ ቂለ ለሁም በሉ ሲባሉ ላኢላሃ ኢለላህ ከአላህ ውጭ አምላክ የለም፣ በትክክል የሚመለክ አምላክ ከአላህ ውጭ አምላክ የለም በሉ ሲባሉ የስተክቢሩን ይኮሩ ነበር አለ አላህ ሱብሓነሁ ወተዓላ። አዎ የካፊሮች ባህሪ ነው ኩራት ብለናል። የእነሱ ባህሪ ነው እና ላኢላሃ ኢለላህ አለንም ያለ ሰው ሁሉ ኮርቶን ኩራት ይዞን። ኢዝ ቃለ ረቡከ ሊልመላኢካ ጌታ ለመላኢካዎቹ ያለ ጊዜ የሆነውን አስታውስ ይላል። ሌላ ቦታ ላይ እኒ ኻሊቁን በሸረን ሚን ጢን ከጭቃ ሰው ልፈጥር ነው አላቸው አላህ። ፈኢዛ ሰወይቱሁ እኔ ሳስተካከለው ወነፈኽቱ ፊህ ሚን ሩሂ ከሩሄ ስነፋበት ፈቀዑ ለሁ ሳጅዲን ሱጁድ ውረዱ አለ። ፈሰጀደ ልመላኢከቱ ኩሉሁም አጅመዑን ሁሉም መላኢካ ሱጁድ ወረዱ ለአደም ኢላ ኢብሊሰ ኢብሊስ ሲቀር እስተክበር ኢብሊስማ ኮራ እምቢ አለ። ወካነ ሚነል ካፊሪን ከካሃዲዎቹ ሆነ አለ አላህ ሱብሓነሁ ወተዓላ። ቃል አላህ አለ ያ ኢብሊስ አንተ ኢብሊስ ሆይ አለው ማ መናከ አን ተስጁደ ሊማ ኸለቅቱ ቢየደየ በእጄ ለፈጠርኩት ለአደም ሱጁድ ከመውረድ ምን ከለከለህ አለው። አስተክበርተ አም ኩንተ ሚነል ዓሊን ኮራህ የበላይነት ከሚሰማቸው ሰዎች ሆንክ አለው። ቃለ ኢብሊስ አለ አነ ኸይሩ ሚንሁ ከአደም እኔ እበልጣለሁ አለ። ለምን ሲል ለምንድን ነው የበለጥኩበት አለ። ምክንያቱ ኸለቅተኒ ሚን ናሪን እኔን የፈጠርከኝ ከእሳት ወኸለቅተሁ ሚን ጢን አደምን የፈጠርከው ከጭቃ። እሳት ለጭቃ ስጁድ ይወርዳል፣ እጅ ይነሳል። ይሄ ነው። ስለዚህ እኔ ነኝ የሚበልጠው አለ ኩራቱ። አያችሁ፣ ይሄ እኔ ኸይሩን አነ ኸይሩ ሚንሁ አይባልም፣ ክልክል ነው። የሸይጣን የኢብሊስ ባህሪ ነው። ቃለ አላህ አለው ፈኽሩጅ ሚንሃ ከዚህ ከሰማይ ውረድ ያለው አላህ ሱብሓነሁ ወተዓላ። ፈኢነከ ረጂም አንተ የተባረርክ ነህ አለው። ወኢነ ዐለይከ በአንተ ላይ አለብህ ለነቲ የኔ እርግማን አለብህ ኢላ የውም ዲን የፍርዱ ቀን ድረስ የኔ እርግማን ይውረድብህ። ኢብሊስ መልዑን ነው፣ የተረገመ ነው፣ አላህ የረገመ ነው እና የኢብሊስ ባህሪ ነው እኔ እበልጣለሁ ማለት። ይሄ ኩራት ነው፣ የኩራት አይነት ነው ማለት ነው። ሌላው ቦታ ላይ አላህ ምን ይላል? አለዚነ ዩጃዲሉነ ይላል። እነዛ የሚከራከሩት ፊ አያቲላህ በአላህ አንቀጾች የሚከራከሩት ቢገይሪ ሱልጣን አታሁም መረጃ ኑሯቸው ሳይኖር ሳይሆን ዝም ብሎ የሚከራከሩት አለ። ከቡረ መቅተን ዒንደላህ አላህ ዘንዳ ቢገይሪ ሱልጣን አታሁም መረጃ አለ መረጃ ነው የሚከራከሩት አለ። ከቡረ መቅተን ጥላቻ ከብዷል እንደ አላህ ዘንዳ ወዕንደ ለዚነ አመኑ ካመኑት ሰዎችም ዘንዳ እንዲህ አይነቱ አለመረጃ መካድ አለመረጃ በአንቀጾቹ መከራከር የከበደ ነው አለ። ከዛሊከ የጥበው አላህ እንደዚህ አድርጎ አላህ ያሽጋል፣ አላህ ያሽጋል አላ ኩሊ ቀልቢ ሙተከቢሪን ጀባር ኃይለኛና ኮራተኛ የሆነን ሰው ቀልብ አላህ እንዲህ አድርጎ ነው የሚያሽገው። እንዴት አድርጎ? ሐቅን እንደማይሰማ አድርጎ ማለት ነው። አላህ ይጠብቀን። አላህ ስብሓነሁ ወተዓላ በተለያየ መልኩ የነቢያቶችን ጠላቶች አንስቷል። ሱረቱል አዕራፍ ላይ ቅደም ተከተሉን ጠብቆ እንደዘከረው እዛ ላይ የሚለው ፈስተክበሩ ኮሩ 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 ነው የሚለው እና ኩራት የአዕዳኡል ኢስላም የኢስላም ጠላቶች ወይንም የነቢያቶች ጠላቶች ነቢያቶች ሲከራከሩ የነበሩ ሰዎች የነሱ ባህሪ ነው ይላል አላህ ሱብሓነሁ ወተዓላ። ሌላው አንቀጽ ላይ ይላል አላህ ወይሉን ሊኩሊ አፋኪን አቲም ለወንጀለኛና ለቀጣፊ ሁሉ ወይለት አለ። የስመዑ አያቲላህ የአላህን አንቀጽ ይሰማል። ቱትላ ዐለይሂ በሱ ላይ ሲነበብለት የአላህን አንቀጽ ይሰማል። ሱመ ዩሲሩ ሙስተክቢረን ከዛ ይቀጥላል እንዲያልሰማ መስሎ ኩራት ይዞት ይላል። ከአለም የስማዕሃ ለክ እንዲያልሰማቱ ነው ይላል። ፈበሽሩ ይሄን ኮራተኛ ኩራት ይዞት አንቀጽን የማይሰማውና የማይፈጽመው ሰውዬን ይሄን ሰውዬ አበስረው ቢዓዛቢን አሊም አሳማሚ የሆነ ቅጣት እንዲያለበት አበስረው ይላል። ይሄን ኮራተኛ አዎ ኩራት ከባድ ወንጀል ነው። አላህ ስብሓነሁ ወተዓላ በተለያየ አንቀጽ ነው ወስተክበርቱም ወስተክበርቱም ፈስተክበርቱም እያለ አላህ ስብሓነሁ ወተዓላ የዘከረው ወሁም ሙስተክቢሩን ኮራተኛ ሆኑ እያለ የዘከረው በብዙ አንቀጽ ነው። ወኢኒ ኩለማ ዲዓውቱም አሉ ነቢይ ኑህ ናቸው። በጠራኋቸው ቁጥር አሉ لتغفر لهم ትምራቸዋለህ ብዬ አሉ አላህን ሲያናገሩ جعلوا أصابعهم في آذانهم ጣቶቻቸውን ጆሮአቸው ላይ ያደረጉ ላለመስማት፣ واستغشوا ثيابهم ልብሳቸውንም ተከናነቡ ሽፍንፍን አሉ፣ وأصروا በወንጀላቸው ላይ ቀጠሉ፣ واستكبروا استكبارا ኩራትን ይዘውት ቀጠሉ፣ ኮሩ መኩራትን ይላሉ። እና ያው ነው የነቢ ኑህም ሰዎች ኩራት ይዟቸው ነቢ ኑህን ያልተከተሉም ማለት ነው። አላህ ስብሓነሁ ወተዓላ ምን ይላል ሲያስጠነቅቅ ማለት ነው፣ ከራተኞችን ሲያስጠነቅቅ ቅጣት አለ ብሎ ለየስተንኪፈ ልመሲሕ ነቢ ኢሳ እምቢ አይልም፣ አን የኩነ ዓብደን ሊላህ የአላህ ባሪያ ለመሆን ነቢ ኢሳ እምቢ አላለም፣ እምቢ አይልም። ወለል መላኢከቱል ሙቀረቡን ቅርብ መላኢኮቹም እምቢ አይሉም። ወመን የስተንኪፍ አን ዒባደቲህ አላህን ከማምለክ እምቢ ያለ ሰው ወየስተክቢር አላህን ከማምለክ የኮራ ሰው ፈሰየሕሹሩሁም ኢለይሂ ጀሚዓ ሁሉንም አላህ ይሰበስባቸዋል ወደ እሱ ነው የሚለው። አላህን ከማምለክ የኮራን ሰው አላህ ያመጣዋል ወደ አላህ ዘንዳ፣ ቂያማ ቀን ይቀሰቅሳቸዋል፣ ምንዳውን እኔ እከፍላቸዋለሁ ነው እነዛን ኮራተኞችን ኩራት ይዟቸው እኔን አላመልክም ያሉ ሰዎች። ፈአመ ለዚነ አመኑ እነዛ ያመኑት ሰዎች ወአሚሉ ሷሊሓቲ መልካም የሰሩት ሰዎች አለ ፈዩወፊህም ኡጁረሁም ምንዳቸውን አላህ ይሞላቸዋል ይከፍላቸዋል። ወየዚዱሁም ይጨምራቸዋል፣ ሚን ፈድሊህ ከትርፋቱ ይጨምራቸዋል። ወአመ ለዚነ እስተንከፉ እነዛ እምቢ ያሉት ሰዎችስ መልካም አንሰራም ብለው እምቢ ያሉ ሰዎች ወስተክበሩ የኮሩት ሰዎችስ ፈዩዓዚቡሁም ዐዛበን አሊማ አሳማሚ ቅጣት አላህ ይቀጣቸዋል እነዛን ኮራተኞች። ወላ የጅዱነ ለሁም ለራሳቸው አያገኙም ሚን ዱኒላህ ከአላህ ሌላ ወልየን ወዳጅ ወላ ነሲራ የሚያግዛቸውም አያገኙም። እነማን? እነዛ አላህን ከማምለክ የኮሩትን ሰዎች አላህ ይቀጣቸዋል። በቃ እንዴት ይኮራል? አላህን በማምለክ ላይ እንዴት ይኮራል? ለነገሩ ትልቁ ኩራት በአላህ ላይ መኩራት ነው ብለናል። ወለዚነ ከዘቡ ቢአያቲና እነዛ በእኛ አንቀጽ ያስተባበሉት ሰዎች ይላል አላህ፣ ወስተክበሩ አንሃ ከእኛ አንቀጽ የኮሩት ይላል። ኡላኢከ እነሱ አስሓቡ ናር የእሳት ባለቤቶች ናቸው፣ ሁም ፊሃ ኻሊዱን ዘውታሪ ሲሆኑ ይላል። ቁርአንን አንከተልም፣ ቁርአንን አንቀበልም፣ የቁርአንን መመሪያ አናዳምጥም፣ አንተገብርም የሚል ሰው ኮራተኛ ነው። ወለዚነ ከዘቡ ቢአያቲና አለው ውስጥ ይገባል። ወስተክበሩ አንሃ በእኛ አንቀጽ የኮሩ ያስተባበሉትና የኮሩ የሚለው ውስጥ ይገባሉ። የማይቀር ጉዳይ ነው። በቃ እና ከአላህ ቁርአን መመሪያ ከቁርአን መኩራት አይገባም፣ በቁርአን መኩራት አይገባም። መፈጸም ነው ኩራትም ማለት ነው። አላህ ሱብሓነሁ ወተዓላ ይላል ኢነ ለዚነ ከዘቡ ቢአያቲና ይላል፣ በእኛ አንቀጽ ያስተባበሉት ሰዎች ይላል፣ ወስተክበሩ አንሃ ከእኛ አንቀጽ የኮሩት ሰዎች ከቁርአን ላ ቱፈተሁ ለሁም አብዋቡ ሰማ የሰማይ በር አይከፈትላቸውም። ወላ የድኹሉነ አልጀና ጀነትም አይገቡም ሐታ የሊጀል ጀመሉ ፊ ሰሚል ኸያጥ ግመሉ በመርፌ ቀዳዳ እስካልገባ ድረስ ጀነት አይገቡም፣ ሰማይም አይከፈትላቸውም። እነማን? ከእኛ አንቀጽ ከቁርአን የኮሩ ሰዎች፣ ቁርአንን ላለመቀበል የኮሩ ሰዎች። ወከዛሊከ ነጅዚል ሙጅሪሚን አመፀኛዎችን ሁሉ እንዲህ አድርገን እንመነዳቸዋለን ይላል። እና ይሄ ከባድ አንቀጽ ነው፣ ከባድ አንቀጽ ነው። ምክንያቱም በቁርአን የኮሩ ሰዎች፣ ቁርአንን ከመቀበል የኮሩ ሰዎች ጀነት አይገቡም፣ ያስተባበሉ ሰዎች ጀነት አይገቡም፣ ግመሉ በመርፌ ቀዳዳ እስካልገባ ድረስ እያለ ነው። ይሄ ደግሞ የማይታሰብ ነው። ለሁም ሚን ጀሃነም ሚሃድ የጀሃነም ምንጣፍ አላቸው። ወሚን ፈውቂሂም ገዋሽ ከላይም የእሳት ልብስ አላቸው። ወከዛሊከ ነጅዚ ዛሊሚን እንደዛ አድርገን እንግዲህ በደለኞችን እንመነዳቸዋለን ነው የሚለው አላህ ሱብሓነሁ ወተዓላ ስለ ኮራተኞች ሲናገር። ወቃለ ረቡኩም ጌታችሁ አለ ኡድዑኒ ለምኑኝ አስተጅብ ለኩም እሺ እላችኋለሁ አለ። ኢነ ለዚነ እነዛ የስተክቢሩን አን ዒባደቲ እኔን ከመለመን የሚኮሩት ሰዎች ሰየድኹሉነ ጀሃነም ጀሃነም ይገባሉ ዳኺሪን የተዋረዱ ሆነው። አላህን ከመለመን የሚኮራ አለ? አላህን ከመለመን አላህን ከመጠየቅ የሚኮራ ሰው ካለ ሰየድኹሉነ ጀሃነም ዳኺሪን የተዋረዱ ሆነው ጀሃነም ይገባሉ እያለ ነው አላህ ሱብሓነሁ ወተዓላ።
بل قد جاءتك آياتي የእኛ አንቀጽ መጥቶሃል ነበር ይባላል አኺራ። فكذبت بها አስተባበልክ በእኛ አንቀጽ፣ واستكبرت ኮራህ፣ وكنت من الكافرين ከካሃዲዎቹ ሆንክ ይባላል አኺራ። ሰውየው ከቁርአን መኩራት፣ ቁርአን ከመቀበል ኩራት የወጠረው ሰው አኺራ ይጠየቃል። ويوم القيامة የቂያማ ቀን ترى الذين كذبوا እነዛ የዋሹትን ሰዎች على الله በአላህ ላይ የዋሹትን ሰዎች ታያለህ። وجوههم مسودة ፊታቸው ጥቁር ሆኖ ታያቸዋለህ፣ በአላህ ላይ ውሸትን የዋሹ ሰዎች ይላል። أليس في جهنم ጀሃነም ውስጥ አደል مثوى للمتكبرين የኮራተኞች መቀመጫ ጀሃነም ውስጥ አደል ይላል አላህ سبحانه وتعالى። አዎ ነው ይላል። የኮራተኞች መቀመጫ ጀሃነም ነው ይላል አላህ سبحانه وتعالى። وسيق الذين كفروا إلى جهنم زمرا እነዛ ከሃዲዎች ወደ ጀሃነም ቡድን ቡድን ሁነው ይነዳሉ አለ። حتى إذا جاءوها ሲመጣ ጀሃነም ሲደርሱ فتحت أبوابها የጀሃነም በር ይከፈታል አለ። وقال لهم خزنتها ዘበኞቹ ይላሉ ألم يأتكم رسل منكم ሩሱሎች አልመጧችሁም ነበር እንዴ በዱንያ يتلون عليكم آيات ربكم የጌታችሁን አንቀጽ የሚያነቡላችሁ ይሏቸዋል። وينذرونكم የሚያስጠነቅቋችሁ ነቢያቶች ሩሱሎች አልመጡም ነበር እንዴ ይሏቸዋል። የጀሃነም ሰዎች ወደ ጀሃነም ሲነዱ የጀሃነም ዘበኞች لقاء يومكم هذا የዛሬውን ቀን እንደምትገናኙ አልነገሯችሁም ነበር ይሏቸዋል። قالوا بلى አዎ ተነግሮናል። ولكن حقت كلمة العذاب على الكافرين ግን የቅጣት ንግግር በእኛ በካሃዲዎች ላይ ጸደቀ እንጂ አዎ መስማትስ ሰምተናል አልተቀበልንም እንጂ ኩራት ይዞን አልተቀበልንም እንጂ ይላሉ የጀሃነም ሰዎች። قيل ይባላሉ ادخلوا ግቡ أبواب جهنم የጀሃነምን በር ግቡ خالدين فيها ዘውታሪ ስትሆኑ فبئس مثوى المتكبرين የኮራተኞች ቦታ ጀሃነም ከፋ ይላል አላህ سبحانه وتعالى። ከጀሃነም አላህ ይጠብቀን። ወደ ጀሃነም ከሚጋብዝ ነገር ኩራትን ጨምሮ አላህ ይጠብቀን። የተከበራችሁ ተመልካቾቻችን በሌላ ጊዜ እንገናኛለን። የኩራት ነገር አላለቀም። እስከዛው ደህና ሰንብቱ። አስተዲዑኩም ላህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።